ተመልሰናል ተመልካቾቻችን፣ እየተከታተላችሁ የምትገኙት ዓለም ሸማች መሰናዷችንን ነው። ዓለም ሸማች መሰናዷችን እንግዲህ ወልቂጤ ከተማ ጉብሬ ገበያ ውስጥ ነው የምንገኘው። እዚህ ገበያ ሁሉም ነገር አለ። ከገበሬው መጥቶ እዚሁ የሚሸጥ እቃም አለ፣ የኢንዱስትሪ ምርቶችም አሉ። ሁሉንም ተዘዋውሬ ቅኝት እያደረግኩ ነው የምገኘው። ገበያው አሁን የምንገኝበት ጉብሬ ገበያ ከዚህ ቀደም ሌላ አካባቢ እንደነበርና አስፋልት ዳር እንደነበር፣ ለመገበያየት ምቹ እንዳልነበረም እንዲሁ ብዙዎች ነግረውኛል ማለት ነው። እኔም ተዘዋውሬ ቅኝት ባደረግኩት መሰረት ሸማቾቹም እንዲሁም ደግሞ ነጋዴዎቹም አሁን በነጻነትና በሰፋ ሁኔታ በሰፊው እየተገበያዩ እንደሆነ ነው ያነሱልኝ ማለት ነው። አሁን በተከታይነት እንግዲህ ሁሉንም በተወሰነ መልኩ ገበያው የያዘውን ነገር ወደ እናንተ ለማድረስ እሞክራለሁ። አሁንም አብራችሁኝ ሁኑ። እንዴት ዋሉ ማዘር?
ደህና ዋልሽ ወይ?
ገበያ እንዴት ነው?
አሪፍ ነው። ሁሉም ነገር አለ። ሁሉም በጉራጌ ሀገር የሚጠፋ ነገር ምንም ነገር የለ። ሁሉም ረካሽ ነው። ቆጮ ብትይ፣ አይ ቡላ ብትይ፣ አይቤ ብትይ፣ ይሄ ቲማቲም ብትይ፣ ሁሉም ነገር ረካሽ ነው። ክብር የመድኃኔዓለም ይሁን።
ስለዚህ አሁን ጉብሬን አሁን ለምሳሌ ስመጣ ዛሬ የመጀመሪያዬ ነው። እስቲ መጥቼ አሁን ምን ላገኝ እችላለሁ እዚህ?
ሁሉም ነገር ታገኛለሽ። ሁሉም።
የዳጣ ቃሪያ እያየው ነው። ስንት ነው ኪሎ?
ኪሎ የዳጣ ኪሎ 50 ብር። አዎ።
ጨመረ?
አይ የዳጣ ቃሪያ 50 ብር ነው፣ አልተወደደም።
እሺ፣ አሁን ከዚህ በፊት የነበረው እስቲ ገጽታውን ይንገሩኝ። ከዚህ በፊት የነበራችሁበትን ገበያ።
የዚህ በፊት የዛ ታች ገባ ነበር። እኔ እዛ ጊዜ አልተቀመጥኩም ነበር። አሁን ይሄ በአዲሱ ገበያ ነው የተቀመጥኩ። በአዲሱ ገበያ ተቀመጥኩ። ሁሉም ነገር አለ፣ እግዚአብሔር ይመስገን።
ስለዚህ ብዙ ነጋዴዎችን ይዟል አሁን ይሄ ቦታ።
አልያዘው ሰው ማንም የለም። ሁሉም ይዞታል። ደግሞ የከሌ ጎሳ አልተለያየም፣ ጎሳ አልተጠየቀም። ሁሉም ሰርተህ ብላ ተባለ። ይሻሻል፣ ይሻል። በአዲሱ ነገር አዲስም ነገር ይምጣልን። አሮጌ አሮጌ ነገር ይውደቅልን።
እሺ፣ መልካም ገበያ። አመሰግናለሁ። ይሻላል።
እሺ፣ እኔም አመሰግንሻለሁ።
የንግድ እንቅስቃሴው በጣም ጥሩ ነው። በተለይ በተለይ የታች ገበያ የነበረውና እዚህ የነበረው ገበያ በጣም ጥሩ ነው። በተለይ በተለይ ከታች የነበረው አደጋና እዚህ የነበረው አደጋ በጣም ስለቀነሰ በጣም ምርጥ ነው። ሰውም የሚገባየው ጥሩ ነው። ግብይቱም ጥሩ ነው። ገበያ ቦታ ያልነበረው ቦታ በየቦታ ቦታ ተሰጥቶት ጥሩ ነገር እየተገባየ ነው ሰው ሁሉ ማለት ነው።
ስፋቱ በጣም ደስ ይላል። በጣም ሰፍ ይላል። ያው እንትን መጋፋት የለም። የሌባም ሆነ እንትን አይደለም። የሌባ ተጋላጭ አያረግሽም። ቶሎ ትነቃለሽ። ለኛ ቅርብ ነው። ከባጃጅ ብርድ ነላን ቅርብ ነው።
እኔ እዛ ጋር መደብ አለኝ። እዚህ ገበያ ከመጣ በኋላ ታችም ነበረኝ ትቼው ነበረ። ግን እዚህ ጋር በመምጣቱ ደስተኛ ሆኜ እዚህ ጋር ያለውን ነገር መገበያየቱ፣ ምክንያቱም ነጻ ገበያ ነው ያለው፣ ሰፊ ሜዳ ነው ያለን። እዛ ጭንቅንቅ ነበረ፣ አስፋልቱ ምኑ ለምንም ምችም አልነበረም እዛ ያለው ነገር ማለት ነው። እዚህ ከመጣን በኋላ ማለት እዛ ጋር ለመነገድም ቦታ አጥተን ነበረ። እዚህ ጋር እንደ ፍላጎታችን ሆነን መነገድ ችለናል። ስራችን አካሂደን እንገባለን። ሌባ ይበዛ ነበረ እዛ፣ ሁሌ ሰው ግጭት፣ መኪና ሰው ይገል ነበረ። እዚህ ጋር ባለው ነገር ሁሉ ደስተኛ ነን።
ከታችና ከዚህ የነበረ የገበያ ለውጥ ብዙ ለውጥ ነው ያለው። አንደኛ አቀማመጡን ከ transportation ምናምን አደጋ ምናምን ነገር መከሰት የለን፣ ገባ ያለ ነው። በዛ ላይ ደግሞ ሰፋ ባለ መልክ በሚፈልጉት መልክ ተቀነባብሮ የሚፈልጉትን እቃ ተገበያይተን እንደምንወጣ ነው።
በባጃጅ መጨናነቅ የለም፣ በመኪና መጨናነቅ የለም። እንደፈለግን ይሄው ዞረን ነው። እታች እያለን እንትን የመኪና አደጋ፣ ባጃጆች ስንት አደጋ ነበር። እዚህ በመምጣቱ አንደኛ ገብተን የፈለግነው ውስጥ ገብተን እየመርጠን ነው የምንገዛ። ከታች ገበያና ከዚህ ገበያ በጣም ለውጥ አለው ምን ማለት ይችላል።
እንደ ክፍለ ከተማችን የንግድ እንቅስቃሴ ያው በጥሩ ሁኔታ እየተመራ ያለበት ሁኔታ ነው ያለው። ውጭም ላይ እዚህ ገበያም ላይ ያለው ነገር አሰራሩ በሚፈቅደው መሰረት ማህበረሰቡን ተጠቃሚ ለማድረግ ስርዓቱን አሰራሩን ተከትለን እየቀጠልንበት ያለበት ሁኔታ ነው ያለው። ከዚህ በፊት እታች ገበያ ነበር እየተሰራ የነበረው፣ ግን ደግሞ ለማህበረሰቡ ተጠቃሚነት የተሻለ ቦታ ከማዘጋጃ ጋር በመናበብ እዚህ አምጥተነዋል። እዚህ ያመጣንበት ምክንያትም አንደኛው ማህበረሰቡ እንደፈለገ እንዲገበያይ በመፈለግ ነው። በሁለተኛ ደረጃ ደግሞ እታች ያለው ቦታ ጠባብና ለንግድ እንቅስቃሴ ምቹ ሁኔታ ያልነበረበት ሁኔታ ነው ያለው። ከዛ ባለፈ ደግሞ ዋናው ማህበረሰቡ ሸማቹም፣ ተገበያዩም፣ ሻጩም ሁሉም ለአደጋ ተጋላጭ ነበር። አስፋልት መሀል ላይ ያልፍ ነበር። ያ ነገር ከብዙ አማራጮች አንጻር ሸማቹም ነጋዴውም ለማስተሳሰርና ምቹ ሁኔታ ለመፍጠር የተሻለ ቦታ በሚል ደረጃ ወደዚህ አምጥተነው ሰው በየመሃሉ እንደፈለገ እየተገበያየ ያለበት ሁኔታ ነው ያለው።
ጉብሬ ላይ ከዚህ ቀደም በተለያየ ሚዲያ ማየታችሁ ሊሆን ይችላል። መንገድ ዳር የነበረ ገበያ አለ፣ ዘልማድ ገበያ። አሁን እሱ ገበያ ሰኞ ነገ ይውላል። ይህን ገበያ ከአስፋልት ለማስወጣት ከ20 ዓመት በላይ ፈጅቷል። ግን ዘንድሮ በፍጹም በቃ በቁርጠኝነት መውጣት አለበት፣ ቦታ መቀየር አለበት ተብሎ ከተማ አስተዳደሩ ዞኑም በቅንጅት ቦታ የመጀመሪያ የተሰጣቸው ቦታ ነበር። እሱን የማስተካከልና እነዛን ያንን ገበያ ወደ ታሰበለት ቦታ ከሄደ በኋላ በርካታ ውጤት አሁን በሰለ አረፋ ላይ ባለፈ ያየ ነው ከእንስሳት ጋር ከገቢ ጋር ጭምር ለውጥ ያመጣበት ለመንግስትም ገቢ እያስገባ እየሄደ ነው ያለው በአሁን ሰዓት ማለት ነው። ስለዚህ የተሻለ ቅንጅት ታችኛው መዋቅር ላይ ደግሞ የበለጠ ጎልቶ እንዲወጣ የማድረጉ ስራ ላይ እሱ ላይ ነው አንድ ትኩረታችን ማለት ነው።
አሁን ዘይት ዋጋ ላይ ስኳር ምናምን፣ ምስር አቅርቦቱ ምናምን ነገር ብዙ ለውጥ ነው ያለው ከሌላ ቦታ ጋር ሽያጭ አንጻር የገበያ ለውጥ ሁላ አለ። ሲቀጥል ደግሞ በጣም የገበያ የግዢ ለውጥ እንዳለ ነው። ቢያንስ ከአንድ እቃ ላይ የ20 ብር የ30 ብር ለውጥ እንደምናገኝ ነው።
ገበያው በጣም ጥሩ ነው። ምክንያቱም ገባ ብለን ሁሉ ነገር እንገዛለን። ደግሞ ገበያም ሰፍቶልናል። በመስፋቱ የፈለግነው ደግሞ ከሌላ ከታች ገበያ ያው ሱቆቹ ብሮቹም እየቀነሱ ነው የምንገዛቸው ማለት ነው።
የኑሮ ውድነት በሁሉም ቦታ ያለ ነው። ግን እታች የነበረ እዚህ ክፍት ቦታ አግኝቶ ሰው ሁሉ ሲሰራ በደንብ አድርጎ እየሰራ ያለው የአቅሙ ነገር ሰራርቶ እራቱን በልቶ ያድራል ሰው ሁሉ። እታች ገበያ የነበረው አልነበረም። እዚህ ግን ከመጣ ከሰኞ እስከ እሁድ፣ ከእሁድ እስከ ሰኞ ሙሉ ገበያ ስለሆነ ጥሩ ነው። በዚህ ቢቀጥል።
ሽንኩርት፣ ድንች፣ ቲማቲም፣ ቀይ ስር፣ ካሮት ሁሉም ነገር ያገኘው በሙሉ ይዤ እመጣለሁ። ከዛ በፊት ከሰንበት ወደ ሰንበት ነበር። አሁን ግን ሳምንቱ በሙሉ እንሸጥበታለን። መንግስት ደግሞ ቆንጆ ትብብር አድርጎልናል። ይህን ሸድ አግኝተናል። በሱም በደንብ እየሰራን ነው።
እንስሳት ተዋጽኦት ነው የማቀርበው። እንቁላል፣ ወተት፣ እርጎ፣ አይቤ፣ ቂቤ የትኛውም ሰዓት ከሌላ ቦታ ቀነስ ባለ መልክ መንግስት ባቀረበልን እድል የተጠቀምንበት ከእሁድ እስከ ቅዳሜ በሂደት ደግሞ ሁሉም ነገር በተስተካከለ በተሟላ መልኩ እናቀርባለን። አሁን የተቻለውን አክል እያቀረብን ነው።
በሰንበት ገበያ እኔ ለቀን በቀን ያለው ፍጆታ ለማህበረሰቡ የሚያስፈልገው ነገር ነው የሚያቀረብኩት። የሰንበት ገበያ መፈጠሩ ማህበረሰቡን በኑሮ ደረጃ ያረጋጋል ብዬ አስባለሁ። ለምን የሰንበት ገበያ መንግስት ብዙ ድጎማ፣ ለምሳሌ አሁን ሼዶች አሉ። ሼዶች እኛ አሁን ምንድነው የቤት ኪራይ የለብንም። ለማህበረሰቡ 10 እና 20% ቅናሽ ያገኛል እዚህ። ሁለት ደግሞ የሚፈልገው እቃ እኛ ከኢንዱስትሪዎቹ ትስስር አድርገን እያቀረብን ስለሆነ የተሻለ ነገር ማህበረሰቡ ያገኛል ብለን እናስባለን።
ገበያው ሶስተኛ አካል ጣልቃ ሳይገባ በቀጥታ አምራቹና ሸማቹን የሚገናኝበትን system መፍጠር ነው። ከዚህ አኳያ የሰንበት ገበያዎችን በተለየ መልኩ ትኩረት በማድረግ በሰንበት ገበያዎች የሰራንበት ሁኔታ አለ። ከተማችን ሶስት ትልልቅ ክፍለ ከተሞች አሏት። በሶስቱ ክፍለ ከተሞች ወደ አራት የሚሆኑ የሰንበት ገበያዎችን አቋቁመናል። እነዚህ የሰንበት ገበያዎች በተለይ ሶስቶቹ ከሰንበት እስከ ሰንበት እንደ ክልልም የማዕከላዊ ኢትዮጵያ ክልል ፕሬዝዳንት initiative የሆነውን ሰንበት የነበረውን ገበያ ከሰንበት እስከ ሰንበት መስራት የሚቻልበትን፣ አገልግሎት መስጠት የሚችሉበትን፣ minimum ማሟላት የሚገባቸው ሼዶችን፣ አጠቃላይ የገበያው infrastructure ኦችን አሟልተን ወደ ስራ የገባንበት ሂደት አለ። ከአራቱ ሰንበት ገበያዎቻችን ሶስቱ ሰንበት ገበያዎቻችን እነዚህን infrastructure ኦች በማሟላት በቀጥታ ሸማቹና አምራቹን የሚገናኝበት እድል የፈጠርንበት ሁኔታ ነው ያለው።
ወደ 12 ሸማች ማህበር በየወረዳው በከተማ አስተዳደር ደረጃ አደራጅተን በተለይ የመንግስት ሰራተኛው በሸማቹ እንዲደራጅ አድርገን ምርት በቅናሽ ዋጋ እንዲያስገቡና ለተጠቃሚው እንዲያከፋፍሉ የማድረግ፣ ከዚህ ጎን ለጎን ደግሞ በድጎማ የሚገቡ በተለይ መንግስት በድጎማ የሚያስገባቸው ከዘይት ጋር በተያያዘ እንደዚሁም በአግባቡ አሁን በዘንድሮ ብቻ ከ5580 በላይ ዘይት ምርት ገብቶ ለተጠቃሚው ያከፋፈልንበት ጊዜ እንደነበር ነው።
ለሸማቾች በጣም ጥቅም አለ። ከሌላ ቦታ አሁን ሽንኩርት 120፣ 130 የሚሉን በቅናሽ ዋጋ 100 ነው ምንገዛ ማለት ነው። ቲማቲም ሌላ ቦታ ስንጠይቅ 45 ብር፣ 50 ብር ይሉናል። በሸማቾች ግን መተን የፈለግነው መርጠን በ40 ብር ውሰዱ እያሉን መርጠን ነው ምንገዛ።
ከአርሶ አደሩ እናመጣለን፣ በተመጣጣኝ ዋጋ ደግሞ ለህብረተሰቡ እናቀርባለን። አሁን ደረጃ አንድ የሚባለው ሽንኩርት እስከ 80 ብር ነው። ደረጃ አንድ የሚባለው 80 ብር አለ፣ 70 ብር አለ፣ ከዛም በታች አለ። ቲማቲም ከ25 ብር እስከ 30፣ 40 ብር በደረጃው የሚሸጥ በተቻለ በተመጣጣኝ ዋጋ ለማቅረብ ዝግጁ ነን፣ እንሰራለን።
እንቁላል አሁን 22 ብር ነበረ፣ እኔ 18 ብር እሸጣለሁ። ወተትም እንደዛ፣ ወተት አሁን ከቤት ነው፣ ትኩስ ወተት ጠዋት ከሰዓት ትኩስ ወተት፣ ጠዋት ትኩስ ወተት፣ እርጎ፣ ዶሮም ደግሞ የራሴ በብዛት እንትን ብዬ ዶሮዎችን በደንብ ለህብረተሰቡ በደንብ እንቁላል ለማዘጋጀት እቅዳለኝ። አትርፈሽ እዚህ ጋር ለመሽጠት ደግሞ እዚህ ቀነስ አድርገሽ መሽጠት አትችይም። ግን ራስሽ እንትን ባልሽው ነገር ደግሞ ከሌላ ከምትረከቢው ነገር ለውጥ አለው።
ለምሳሌ አሁን ዱቄት 110 ብር የሚሸጥ ከሆነ እኛ ጋር እስከ 100 ምንድን 95 ብር፣ 90 ብር ያገኛሉ። ያ ማለት 10 እና 15 ብር ቅናሽ አለው ማለት ነው።
ከዛ በፊት ዝም ብለን ውጭ ቆመን ነበር የምንሰራው። አሁን ማዘጋጃ ይህን ስራ አዘጋጀልን። በዚህ በስርዓቱ እየሰራ ነው በቆንጆ ሁኔታ።
አቅራቢያ ላይ ያለው ኢንዱስትሪዎች ከነሱ ጋር በዱቄት ፋብሪካ ምናምኖች አካባቢ ላይ ባለው ያ ትስስር ተፈጥሮልናል። ለማህበረሰቡም በተሻለ ሁኔታ እያቀረብን ነው ያለ ነው።
እዚህ ሼዶች አካባቢ ደግሞ ያው ሁሉም አይነት ግብአቶች ለሸማቹ ይቀርባል። ከሰንበት እስከ ሰንበት ወይ ደግሞ ከእሁድ እስከ እሁድ fruit ኦች አሉ፣ የአትክልት ውጤቶች አሉ፣ የኢንዱስትሪ ምርቶች አሉ፣ የእንስሳት ተዋጽኦች፣ ሁሉንም አይነት በተመጣጣኝ ዋጋ ሰንበት ገበያ የነበረው ከሰንበት እስከ ሰንበት አድርገን በክፍለ ከተማችን ይሄ በሚታየው መልኩ ሸማቹ አምራቹ ለሸማቹ እንዲያቀርብ ሼዶች ሰርተን ያቀረብንበት ሁኔታ ነው ያለው።
በመስኖ ስራ ላይ ተሰማርተው በከፍተኛ ሁኔታ ስራ የሚሰሩ አካባቢዎች አሉ። እነዚህ በመስኖ ምርት ላይ የተሰማሩ እንደዚሁም አመታዊ አዝርዕቶችን የሚያመርቱ አርሶ አደሮችን ምርታቸው ያለማንም ጣልቃ ገብነት ቀጥታ አምጥተው እዚህ ገበያ ላይ ሸማቹን ማህበረሰብ በተመጣጣኝ ዋጋ ማግኘት የሚችልበትን እድል በማመቻቸት በዛ ደረጃ ላይ በመስኖ የተመረቱ የግብርና ምርቶች፣ አመታዊ ሰብሎችም እንደዚሁ የተመረቱ ምርቶች በቀጥታ ወደ ሰንበት ገበያዎቻችን እንዲደርሱና ያለ ደላላ ያለ ሶስተኛ ወገን በአነስተኛ ዋጋ መገበያየት የሚችሉበትን እድል በመፍጠር በከፍተኛ ሁኔታ ስራዎችን እየሰራን ያለንበት ሂደት አለ ማለት ነው። በተገቢው ከሸማቹ ጋር የሚያገናኝን እድል መፍጠር ደግሞ በጣም መሰረታዊ ነበረ። መሰል የእንቁላልም የወተትም ተዋጽኦዎች በዛ ደረጃ ላይ ሸማችና አምራቹ የሚገናኝበት ሁኔታ እድል የፈጠርንበት ሂደት አለ ማለት ነው።
አሁን ቀጣይ እዚህ ጋር የሚሰሩ ያሉትም ሼዶች ቀጣይም ደግሞ የምንሰራቸው ሼዶች አሉ። ያው በስፋት አሁን እያያችሁት ያሉት ሁለት ሁለት ነው። የኢንዱስትሪ ሁለት ነው። Eat fruit ና አትክልት አንድ ነው ያለው። እህል አንድ ነው ያለው። ግን ደግሞ እነዚህ እርስ በራሳቸው ራሱ ተወዳዳሪ ለማድረግ ከዚህ አሁን እያቀረቡት ያሉት ከ10 እስከ 20% ነው ቅናሽ እያቀረቡ ያሉት። ግን ደግሞ ሌሎች አምራቾች አቅርበን ከዛ በታች ለማህበረሰቡ ይህንን አገልግሎት እንዲሰጡ በዛ ያለ ነገር ስለሚያስፈልግ እሱን ለመስራት አቅደን እየሰራን ያለንበት ሁኔታ ነው ያለው።
በአንጻራዊ አሁን ከደረስንበት አኳያ ይሄ መልካም ተብሎ የሚወሰድ ነው። ግን ደግሞ በጣም ተለጥጠን ብንሰራ አሁን ላይ በሀገር ላይ ያለውን ጫና ምን ያህል መቀነስ እንደሚቻል በተጨባጭ lesson የወሰድንበት ነው። በተጨባጭ አምራቹ አካል ገበያ እንዲፈጠርለት ጥያቄ ይጠይቃል። ስራ እድል የፈጠርሽለትን አካል የስራ እድል ፈጥረሽለት ስታበቂ ያመረተውን ምርት በተመጣጣኝ ዋጋ ገበያ ላይ ወስዶ መሸጥ ይፈልጋል። የገበያ ትስስር ይፈልጋል ማለት ነው። በሌላው መንገድ ደግሞ ኢኮኖሚው ንሯል፣ ገበያው በጣም ተወዷል የሚል ጥያቄ የሚያነሳ ደግሞ ሸማች ማህበረሰብ አለ። እኛ በተጨባጭ politically ትርጉም ሰጥተን ይህንን ጉዳይ ከመራን ምን ያህል በሁለቱም part ላይ የሚነሱ ጥያቄዎች መመለስ እንደሚችል፣ በኢኮኖሚው ላይ ምን ያህል ፋይዳ ያለው ስራ መስራት እንደምንችል ያረጋገጥንበት ተግባር ነው ማለት ነው። So እንደ ጅምር በጣም ጥሩ የሚባሉ ስራዎች እየሰራን ነው። በቀጣይ ደግሞ የበለጠ ይህን ማበልጸግ፣ ይህን ማሳደግ፣ ማጎልበት የሚፈልግ ተግባር እንደሆነ በዛ ደረጃ ላይ አግኝተነዋል ማለት ነው።
አምስቱ ከተማዎች ላይ ከሰንበት እስከ ሰንበት ማድረግ ነው የምንፈልገው። ሸማቹ አንዱ መንግስት ሰራተኛ ያለው በከተሞቹ አካባቢ ነው። ስለዚህ የኑሮ ውድነቱም እዛ አካባቢ ላይ የበለጠ ሊባባስ ስለሚችል አንዱ ትኩረታችን እነሱ ነው። ሁለተኛ ደግሞ እነዚህ ነባር ዘልማድ ገበያዎች ራሱ ስታንዳርድ መኖር አለባቸው። አሁን እናቶቻችን ገብተው በጭቃ በተለያየ ነገር ነው እንትን የሚሉት። ስለዚህ እሱ እንዳይፈጠር እሱን አንድ እንሰራለን። በተለይ ደግሞ ሸማችና አምራቹ ሊያገናኝ የሚችለው ከደላላ ውጭ የሆነ ገበያ መፍጠር ነው።
ቡላ ስንት ስንት ነው?
ቡላ 1000 አለ፣ 300 አለ፣ 700 አለ።
እንደየአቅሙ ነው።
አዎ እንደ አቅሙ አለ።
ለእንግዳ የሚሆን እስቲ ምረጡልኝ።
ይኸው እየመረጥኩልሽ።
ነጭ ነው በጣም።
በጣም ምርጥ ቡላ።
አሁን ስንት ነው? ስንት ነው የተመደበው ይሄ?
ይሄ 1200፣ 1200።
ጉራጌ ተመቶ መቼም ቡላ ሳይያዝ አይኬድም እና ይመርጡልኛል።
እሺ ይኸው እየመረጥኩልሽ ነው። ሌላም ካልሽ ሌላ መርጥልሻለሁ።
እሺ፣ አመሰግናለሁ። እሺ፣ ስለዚህ ባለ 300 ብሩን ይስጡኝ።
እሺ።
እንግዲህ ተመልካቾቻችን ጉራጌ ተመቶ ቡላ ሳይያዝ አይኬድም ብዬ እኔም እንግዲህ መርጠውልኛል። ባለ 300 ብሩን ቡላ ገዝቻለሁ። ያደረግነው ቅኝት ይሄንን ይመስል ነበር። አብሬያችሁ ቆይታ ያደረግኩት ዘቢብ ተክላይ ነኝ። በቀጣይ ሌላ ቦታ በሌላ ይዘት እስክንገናኝ ድረስ መልካም ጊዜ ይሆንላችሁ።